አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኩልገነቲዋ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ እዝነት ራህመት አይለያችሁ። በመጀመሪያ ኩን እህቴ ለቤትሽ እንግዳ አድርገሽ ስላጋበሽኝ ከልብ ነው የማመሰግነው። ዛሬ ለጥያቄዎቻችሁ መልስ ይዤ መጥቻለሁ ኢንሻአላህ። Like share ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ የደወል ምልክቷን በመጫን ቤተሰብ አድርጓት አበረታቷት ማለት ነው። ኢንሻአላህ የመጀመሪያው ጥያቄ እህት ሀዩ ሰለምትዋ ነች። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አርሂቡ መጀመሪያ በጣም ነው የምወድሽ፣ አላህ ይጠብቅሽ ብላለች። አላህ ስብሃነ ተዓላ ከኔ በላይ ውድድ አድርግልኝ ሀዩትዬ፣ አንቺንም ባለሽበት አላህ ይጠብቅሽ። ጥያቄ አንደኛው የት ሀገር ልጅ ነሽ ብላለች። ወሎ ቦረና ሐሙስ ገበያ፣ እንግዲህ ልዩ ሐሙስ ገበያ ተብሎ በሚታወቀው ሀገር ነው ማለት ነው ተወልጄ ያደግኩት። ሁለተኛ ለቤተሰቦቼ ስንተኛ ልጅ ነሽ? ለቤተሰቦቼ ሶስተኛ ልጅ ነኝ። ከበላይ እህትና ወንድሞች አሉኝ ማለት ነው። እሺ ሶስተኛ ባላለሽ ከሌለሽ የትዳር ምርጫሽ ምንድን ነው ብላለች። አዎ ባላለኝ። ያው እንግዲህ መንገድ ላይ ከሆንሽ የለኝም ማለት አቺም ማለት ነው። ስለዚህ ባላለኝ ማለት ነው። ኢንሻአላህ በቅርቡ ሰርግ አባላችኋለሁ። እንዲሁም ምርጫ ያኔ የኔ ምርጫዬ ቢሆን ወይም የሆነው ማለት ነው አላህን የሚፈራ፣ ያኔ እኔን ወደ መልካም ነገር የሚያስታውሰኝ፣ ሳጠፋ የሚመክረኝ፣ እንደ ሚስቱ ሳይሆን ልክ እንደ እህቱ አይቶ የሚመክረኝ ባል ቢሆን በጣም ደስ ይለኛል ማለት ነው። ሳጠፋ በምክር እንጂ በቁጣ ነገሮችን እንትን የማይል፣ በምክር ነገሮችን የሚፈታ ቢሆን፣ እንዲሁም ደግሞ ስዘናጋ የሚያበረታታኝ፣ የሚያግዘኝ፣ በዲኔ ጠንካራ እንድሆን፣ ለሌሎች አርአያ እንድሆን የሚያግዘኝ ቢሆን በጣም ደስ ይለኛል ማለት ነው። አምስተኛ ይቅርታ አራተኛ ከዩቲዩብ ሰፈር ምን ተማርሽ? ወላሂ ከዩቲዩብ ሰፈር ምን ትማሪያለሽ? በጎነት፣ መቻቻል አላቅም። ዩቲዩብ ሰፈር የክፋት ጥግ ነው ያየሁበት እንጂ ዩቲዩበርን ቶፕ ላይ እኔ እንጃ ብቻ ያኔ እንደዚህ ስላችሁ ደግሞ ሁሉም ማለት አይደለም። መልካምነትንም ተምሬበታለሁኝ። ዩቲዩብ ላይ ብዙ መልካም እህቶችና ወንድሞችን አይቼበታለሁ። ለሰዎች ለምታደርጉት ነገር፣ ሰዎችን ለማገዝ ያላችሁ ነገር፣ ለሰዎች የምታዝኑ፣ ለሰዎች ችግር የምትረዱ፣ ብቻ አላቅም ብዙ እህት ወንድሞች አላችሁ። አላህ ይጠብቃችሁ። መልካምነታችሁ በዚሁ ይቀጥል ነው የምለው ማለት ነው። እንዲሁም ደግሞ ክፋታቸው ያኔ ጥግ ጥግ የደረሰ ምቀኝነት ያለባቸው፣ ዘረኝነት በኢትዮጵያ ላይ ራሱ ዘረኝነት ያለባቸው ብዙ አሉና እነሱ ከመልካም እህትና ወንድሞች ይማሩ ነው የምለው ሀቂቀተን ማለት ነው። እሺ አምስተኛ ጥያቄ ጓደኛ ማለት ላንቺ ምን ማለት ነው ብላለች። ጓደኛ ማለት ለኔ የህይወት ዋስትና ማለት ነው። ግን እስካሁን ድረስ ምላጭ ነው እንጂ ያጋጠመኝ እምላችሁ በጣም ይከብዳል ማለት ነው። ያኔ ጓደኛ ብላችሁ እናንተ ጥሩ ጓደኛ አገኘሁ ብላችሁ፣ ከጎን የሚሆን ጓደኛ አገኘሁ፣ ጥሩ ጓደኛ አገኘሁ፣ ስለ ዲን ያስታዋሽ ጓደኛ አገኘሁ ምናምን ብላችሁ ስታስቡ ያ ሰው ግን ባልሆነ ነገር እናንተን ሲወጋችሁ ስታገኙት ልባችሁን ይሰብረዋል ማለት ነው። እና ጥሩ ጓደኛ ማለት እንግዲህ እናንተ ስታጠፉ የሚመክር፣ መልካም ነገር የሚያስታውስ፣ ስትጨነቁ የሚጨነቅ፣ ሲከፋችሁ የሚከፋ፣ ሲደሰት የሚደሰት መሆን ነበረበት።
እስካሁን ድረስ እንደዛ አይነት ጓደኛ አላጋጠመኝም። እንደውም እኔን ብዙ ልቤን የሰበሩ ሰዎች አሉ። ምን ማድረግ አልችልም ማለት ነው። ድሮ ጊዜ እኮ አንተ ትብስ እኔ ልብስ፣ ሚስቴን ልፍታና አንተ አግባን፣ የጓደኝነት ጥግ እንደዚህ አይነት ነገር ነበረ። ከራስ አብልጦ ለጓደኛ የሚያደርጉ ነበሩ ማለት ነው። አሁን ላይ ግን እኔ ልባስ ለራሴ እንጂ ለሰው የሚል ለጓደኛ የሚል የለም። በትንሽ ነገር ስንት ብዙ አብረሻት ያሳለፍሻት ጓደኛሽን ብዙዎቹ ወይ በገንዘብ፣ አሁን ላይ እንደውም ወንድ በሞላበት ዘመን ለወንድ ብለው ራሱ ጓደኛን የሚቀይሩ ብዙ አሉና ብቻ እንደዛ ነው እና ከባድ ነው ማለት ነው። አሁን ላይ ጓደኛን በምን አይነት መንገድ ለመሳል ይከብዳል ማለት ነው። እሺ፣ ስድስተኛ፣ ከዩቲዩብ ሰፈር ማለቴ ከወንድ የፍቅር ጥያቄ ቢጠይቅሽ መልስሽ ምንድነው? እንዴ፣ እኔ ከኢትዮጵያ ሰፈር መጥቶ አላውቀው አያውቀኝ፣ ዝም ብሎ ገና ለገና በዩቲዩብ ስላየኝ ብቻ የፍቅር ጥያቄ ቢጠይቀኝ እንዴት ልቀበለው እችላለሁ? እሱም የማይታሰብ ነገር ነው ማለት ነው። ማለት ከዛ ግን የምንግባባ፣ የማውቀው የሚያውቀኝ ቢሆን okay። ግን ዝም ብሎ ተመሬት ተነስቶ አንዱ ዝም ብሎ ቢለኝ ያው ምላሼ ርቀትህን ጠብቅ ይሆናል ማለት ነው። እሺ፣ ሰባተኛ፣ በዲንሽ እንዴት ነሽ? በዲኔ አልሐምዱሊላህ፣ ስደት ብዙ ነገር አስተምሮኛል። በዲኔ ላይ ምንም አልልም ማለት ነው። በቻልኩት አቅም ያው እጨረጨራለሁ። እና ጥያቄ ይሄንን ይመስላል። እወድሻለሁ ብላለች። በጣም ነው የማመሰግነው። ጥያቄሽ በአግባቡ የተመለሰልሽ ይመስለኛል። እኔም በጣም እወድሻለሁ። እሺ፣ ቀጣይ ጥያቄ ኢክራም ኢትዮጵ ነው። አሰላሙ አሌይኩም ብላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንደኛው የት ሀገር ልጅ ነሽ ብላለች። ከላይ መልሻለሁ፣ ሀገሬን የወሎ ቦረና ልጅ ነኝ ማለት ነው። ስደት እንዴት መጣሽ? ስደት ያው እንደ ማንኛውም ሰው ዝም ብዬ ያለ ፕሮግራም በድንገት ማለት ነው። ስደት ከአንዴ ሁለቴ ተሰድጃለሁ። ነገር ግን አስቤበት አይደለም ሁሉንም ማለት ነው። እንደ ድንገት እንትንና ዝም ብዬ ማለት ነው። የመጀመሪያውንም ስሰደድ ሰዎች ያኔ እኔ ምንም ነገር የማውቀው ነገር የለኝም። ገና ልጅ ሆኜ ነው ወደ ስደት የወጣሁትና ከሌ ሄደች፣ ከሌ እንዲህ አለኝ ምናምን፣ ከሌ እንትን ብላ ሲሉ ያኔ ብርቅ ይመስለኝ ነበር። እና ሰው ሀገር ላይ ሄዶ በቃ ብርቅ እንደው ብር እንደው እንደ እንትን የሚታፈስ ነገር ነበር፣ እንደ አፈር የሚታፈስ ነበር የሚመስለኝና በቃ ሰው ሀገር ላይ በቃ ዝንጥ ብለው እንደዚህ ምናምን እንደው ስራ ሳይሰሩ እንደ እናቴ ቤት መስሎኝ ተሞላቀው የሚኖሩ ነበር የሚመስለኝ ማለት ነው። እና ስደት ዝም ብዬ ሳላስበው ነው የወጣሁት። እሺ፣ ሶስተኛ፣ ባለትዳር ነሽ ላጤ? ተላይ መልሻለሁ። እሺ፣ አራተኛ፣ የትዳር አጋር የት ሀገር ልጅ ነሽ? ሀገሬንም ተላይ ለጋምቦ ያኔ ወደ ታች ያኔ በእኛ በአጠቃላይ የሚጠራው ወሎ ቦረና ነው ማለት ነው። እና ተለጋምቦ ደግሞ ወደ ታች ወረድ ብሎ ሐሙስ ገበያ የሚላል ይባላል። እዛ ነው ተወልጄ ያደግኩት ማለት ነው። አምስተኛ፣ ገጠመኝ ካለሽ ንገሪን። ገጠመኝ እኔ እንጃ ምን አይነት ገጠመኝ ልንገራቸው፣ የሚያስቅ የሚያሳዝን። ግን እኔ የገጠመኝ ገጠመኝ ከመጀመሪያ ወደ ሳውዲ በሄድኩበት ጊዜ ቢሮ ያው አርፌ ቶሎ ሰዎች ሊወስዱኝ አልመጡም ነበርና እዛ አለሁበት እስር ቤት ነው ማለት ነው። ከኢትዮጵያ አንጥቶ ጠፍተው የሚሰሩት ታስረው ምናምን እዛ የሚኖሩበት እዛ ነበረ። ከኢትዮጵያ አንጥተው እዛ ነበር የሚያስቀምጡት እና በሰአቱ እዛ ብዙ ነገር ይወራ ነበር። ያስፈራሩናል ማለት ነው። ማለት እነሱ ችግር የደረሰባቸው ልጆች ብዙ ነገር ያወራሉ እና ከዛ እኔ ፈራሁኝ። በቃ እንደዛ ሲወራ እንዴ ወይኔ ጉዴ፣ እንደው በቃ ሰዎች ሳይመጡ ቀጥታ እንደው በመጣሁበት አየር በተመለስኩኝ ብዬ ራሴ የተመኘሁበት ቀን አለ ማለት ነው።
እና በጣም እንትን ያስፈራ ነበረ እንደዛ ሲያወሩ ምናምን እኔ ፈርቻለሁ ማለት ነው። ከዛ ሰውዬ ሊወስደኝ ሲመጣ ምን ቢፈጠር ጥሩ ነው? አገራቸው በጣም ሩቅ ስለሆነ ጠዋት ላይ ነው እኔ መጥቶ የወሰደኝና ማታ ለመጓዝ ሆቴል አርፈዋል ማለት ነው። ከዛ ያኔ ለብቻ አንድ class ተከራይልኝና እዚህ ጠብቂኝ እስከ አሱር ድረስ ምናምን ሲለኝ እኔ ደግሞ አይ እኔ ያመጣኸኝ ለስራ ነው፣ ቤትህ የት ነው አልኩት። ቤቴ ሩቅ ነው፣ እዚህ ጠብቂ በኋላ መጥቼ ወስድሻለሁ ምናምን ሲለኝ ይሄ ነገርማ እዛ ያወሩት ነገር እውነት እኔም ላይ ሊፈጠር ነው ብዬ ፈራሁኝ ማለት ነው። እና አልገባም አልኩኝ። አልገባም፣ ኧረ እንዴ ምንም ቢፈጠር እንዴ አልገባም እዛ አልኩኝ። ከዛ እንደገና እዛው የሆቴሉ ባለቤት ገብተሽ ይሄ ቁልፍ እንቺ ምናምን አለኝ። ቁልፉን ያዥና ገብተሽ ተውስጥ ቆልፊ ምናምን ሲለኝ ከዛ እኔ እኮ ለስራ ነው እዚህ የመጣሁት ምናምን፣ ቤትህ የት አለ? እሱ ጋር ጭቅጭቅ እዛ። ከዛ ቁልፌ እንደገና መጨረሻ የተጨቃጭቀን ተቀበልኩና ግብት ብዬ ተውስጥ ቆልፌ የሚገርማችሁ ነገር እንቅልፌ ራሱ ብን ብሎ ጠፋ ማለት ነው። ጠዋት የጀመርኩኝ አስር ድረስ እንደው በጭንቀት በቃ ወዲያ ብል ወዲህ ብል። እና እዛው ደግሞ room ውስጥ እንትን ነበረ፣ ስልክ ነበር። እሱን አንስቼ ስደውልበት ቤተሰብ ጋር ምናምን እዛው ሳውዲ ውስጥ ስደውልበት የሚጠራው እዛው ውስጥ ነው፣ security በር ላይ ያለው ጋር እዛ ነው እንትን የሚጠራው ማለት ነው። ከዛ እንዲሁ ጨነቀኝ፣ እንደው በቃ ምን ሊያደርጉኝ ነው ምናምን ብዬ በጣም በጭንቀት ተውጬ ነበረ ማለት ነው። እና ከዛ ሊወስደኝ ሲመጣ ራሱ በር ሲቆረቁርብኝ እኔ የለሁም በድንጋጤ ማለት ነው። በቃ በሩን ሰብረው የሚገቡ ነበር የመሰለኝ። ከዛ አልሐምዱሊላህ ያው ቤታቸው ወስደውኝ ያኔ ይስቁብኝ ነበረ፣ ተረት መተረቻ አድርገው ነበረ ማለት ነው። እና ያን ገጠመኝ የምር ነው የምላችሁ መቼም መቼም አልረሳውም። እነሱም ስለሚስቁብኝ ያኔ ግን ምን ሆነሽ ነበር፣ ፈርተሽ ነው እንደዛ የሆንሽው ምናምን፣ ምን ያረግናል ብለሽ ነው ይሉኝ ነበረ ማለት ነው። እና እሺ ሌላው ጥያቄ ዩቲዩብ ለመክፈት ምን አነሳሳሽ? ዩቲዩብ ወላሂ እኔ በድንገት ነው ዩቲዩብ የከፈትኩት፣ አስቤበት ወይም ደግሞ እንደዚህ ይሄንን ዩቲዩብ ተከፈትኩ በኋላ ይሄንን ነገር እሰራለሁ ብዬ ፕላን አውጥቼ አይደለም የከፈትኩት ማለት ነው። ሳውዲ አፈሳ እንትን የተባለ ጊዜ ያኔ በጣም እስር ቤት ውስጥ ሲሰቃዩ ምናምን እንደዛ ወንድም እህቶቼ ሲያለቅሱ ምናምን ሳይ እስኪ ለምን በራሴ ቻናል ገብቼ እኔስ ለማን እንደ ማንኛውም ሰው ድምጽ አልሆንም ምናምን ብዬ ዝም ብዬ ነው የከፈትኩት ማለት ነው። መክፈት ራሱ አልፈለኩም ነበር፣ ግን ሌላ ሰው እንዲከፍት አበረታታኝ ማለት ነው። ክፈቺ ክፈቺ ምናምን ሲሉኝ ከፈትኩ ማለት ነው። ያው እንግዲህ እዚህ ደርሻለሁኝ። ወደፊት ጥሩ ነገር እንደምሰራበት አልጠራጠርም ኢንሻአላህ ማለት ነው። እሺ ጥያቄሽ ያልቋል ይክሮ ህይወት ሚስጥር አለው ኩን ጠየቀችው ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። የኔ ጥያቄ ሀገርሽ ለጋምቦ የት ነሽ? ለጋምቦ የት ነው ብላኛለች። ልዩ ሀገሬን ተናግሬያለሁ። ሐሙስ ገበያ ለጋምቦ ታች ነው ማለት ነው። ወደ ታይ ነው ብዬ በለጋምቦ እጠራለሁ እንጂ ታች ነው ሀገሬ ማለት ነው። ሁለተኛ አግብተሻል ወይስ አላገባሽም ብላለች። እሱንም ተላይ መልሻለሁኝ። ቀጣይ ኢንሻአላህ በቅርቡ ሰርግ ትጠራላችሁ። ካገባሽ ቆይተሻል እንዴ? ላላገቡት ምን ትመክሪያለሽ? አልቆየሁም፣ ገና ነው፣ አልቆየሁም ማለት ነው። ያኔ ትዳር ጥሩ ነው። ትዳር የኢማን ግማሽ ክፍል ነው። አላህ ጥሩ ትዳር ቢወፍቅና ትዳር ብንይዝ ደስ ይላል ማለት ነው። ተላጤ ወደ ዳብልነት ቢቀየር ትዳር እንግዲህ ማግባት የቻለ ያግባ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ማግባት የቻላችሁ ጊዜያችሁን ባታቃጥሉ፣ እድሜያችሁ ባያልቅ፣ ወንዶቹም ደግሞ ገንዘብ ይሄ ገንዘብ እሷን አንጥቼ ምን እንደዚህ ላረጋት ነው ምናምን ለራሴ እንደዚህ ብዬ ምናምን የምትሉ ብዙዎች አላችሁና እርዚቅ በአላህ እጅ ነው። ማንኛውም ሰው የራሱን እርዚቅ እንጂ የሰው እርዚቅ አይበላም። ትዳር ብትይዙ አላህ አጋራችሁን እንዲሰጣችሁ ደግሞ ዱዓ ብታደርጉ ጥሩ ነው ማለት ነው። እሺ ሌላኛው ጥያቄ ሶስተኛ፣ ከስደት ምን አተረፍሽ? ለምን ለመምጣት ምን አስበሽ፣ ምን አነሳሳሽ ነው የሚለው። ከስደት ያተረፍኩት ነገር እኔ ዲኔን ነው ያተረፍኩት። ዲኔንና ጥሩ ጥሩ ጓደኞችን አትርፌያለሁኝ። እንዲሁም ደግሞ ያው በቻለኝ አቅም ቤተሰቦቼን፣ ያኔ እነሱ ከኔ ባይፈልጉም ግን ያው ታውቃላችሁ አንዳንዴ መርዳት የምትፈልጉት ሰዎች ይኖራሉ። እነሱን በምችለው አቅም እረዳለሁኝ ማለት ነው። በዛ በዛ ይሄን ይሄንን አትርፌያለሁ ብዬ አስባለሁ እንጂ ሌላ ነገር ብዙ ነገር የጎደለብኝ ቢኖር እንጂ ምንም ያተረፍኩት ነገር የለም ማለት ነው። ከመጣሽ ቆይተሻል እንዴ ብላለች። ተመጣሁ 5 አመቴ ነው ማለት ነው በስደት። አራተኛ፣ ዩቲዩብ ለመክፈት ምን አነሳሳሽ? ምን ጥቅም አገኘሽ? ዩቲዩብ ለመክፈት ያው እኔ አስቤበት አይደለም ብያለሁኝ። ምንም ጥቅም ያገኘሁት ነገር የለም። እንደውም የተረፈኝ ዩቲዩብ ላይ ነገር ነው ማለት ነው። ነገር ነው የተረፈኝ እንጂ ዩቲዩብ ላይ ለኔ ምንም ያተረፍኩት ነገር የለም ማለት ነው። ጉዳቱ ነው እንጂ ጥቅም የለውም ዩቲዩብ። እሺ፣ አምስተኛ፣ የስደት ገጠመኝ ያለሽ ካለሽ አካፍሊን። ከላይ አካፍሌያችኋለሁ ማለት ነው። ከላይ አካፍሌያለሁ ግን በጣም አሳዛኝ ገጠመኝ የምለው ግን እዚህ ሀገር ዱባይ ላይ ማለት ነው፣ ኢማራት ላይ ከመጣሁኝ በመጣሁኝ ወደ አንድ አመት ምናምን ራሱ አልሆነኝም ማለት ነው። ለሰው ልጅ ያኔ እንደው ሞት ለካ ፊታችን ቅርብ ነው እንዴ ብሌ ያኔ እንትን ያልኩበት ቀን ነው ማለት ነው። እጄን እንትን ይሄ የግቢ በር ሰብሮኝ ወርቆብኝ ማለት ነው። ስከፍት ንፋስ ነበርና በጣም አላሰብኩትም። መጥቶ ተወርሮ ላይ ላይ ሲወድቅ እጄን ነበር እንትን ያለኝና ያን ጊዜ በቃ እኔ ሩሄ አልወጣችም፣ ግን እኔ መተንፈስ እስከሚያቅተኝ ድረስ ያንን ጊዜ ራሱ በህይወቴ ያለቀስኩበት ሩሄን የሳትኩበት ቀን የለም ማለት ነው። ሞት እንደዚህ ቅርብ ነው ሳላስበው በድንገት ይዞኝ ብዬ እንትን ያልኩበት ይሄ ነው እንግዲህ ማለት ነው። እና በጣም ይከብድ ነበረ። ለብዙ ጊዜ እጄን በአንድ እጄ ነበረ የምሰራው። ያው እንግዲህ የሰው ቤት ሁላችሁም ታውቃላችሁና በግራ እጄ ነበረ አብዛኛውን ስራ ስሰራ የነበረው። ለራሴ እንኳን ምግብ ራሱ ለመብላት በጣም እሰቃይ ነበረ ማለት ነው። ብቻ አልሐምዱሊላህ አሁን ላይ። እሺ፣ የኩን ጥያቄ መልካም እድል ብላለች። አመሰግናለሁ። እሺ ማሜ ወሎ ማኛ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ ብያለሁ። መጀመሪያ እናመሰግናለን ፈቃደኛ ሆነሽ ስለቀረብሽ ብሎኛል። እኔም በጣም ነው የማመሰግነው። ጥያቄ የት ሀገር ልጅ ነሽ? ተላይ መልሻለሁ። ባለትዳር ነሽ? ልጅ አለሽ? ልጅ አለሽ ለሚለው ገና ልጅ የለኝም። ኢንሻአላህ ወደፊት አላህ ቢሰጠኝ ብዬ እመኛለሁ። ኢንሻአላህ ባላህ ፍቃድ ማለት ነው። ያው ልጅ የሚጠላ የለም ብዬ ነው። ለስደት ምን አነሳሳሽ? ስደት እንዴት አገኘሽው? ገጠመኝ አለሽ? ያው ለምን እንዴት ተነሳሁ ስደት? ያው በአጋጣሚ ዝም ብዬ ነው። እኔ ሳውዲም ስሄድ እዚህ ሀገርም ስመጣ አስቤበት አላውቅም። ዝም ብዬ እንደ እጀምረዋለሁኝ ይመጣል። በቃ ቻንሴን ተለማሳልፈው ብዬ ሳውዲም ስሄድ እዚህም ሀገር ስመጣ በድንገት ዝም ብዬ ነው ማለት ነው። ዝም ብሎ ይመጣልኛል። በቃ ጀምሬው አይቆይም ማለት ነው። እና ዝም ብዬ ጀመር አረገውና መጥቷል ሲሉኝ ተምቀር ብዬ ነው ሳውዲም ስገባ እዚህም ኢማራት ስመጣ ማለት ነው። እና ለስደት እንደዚህ አረብ ሀገር ሄጄ ይሄን ሰርቼ ይሄን አድርጌ ምናምን ብዬ ተነስቼ አቅጄበት የመጣሁበት ሰዓት የለም እላችኋለሁኝ። እና ገጠመኝንም ተላይ ተናግሬያለሁ። ሌላው YouTuber ለመሆን ምን አነሳሳሽ ለሚለው እሱንም ተላይ መልሻለሁኝ። ሁላችሁንም ከልብ ከልብ ነው የማመሰግነው። Like share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ስር አስቀምጡ ማለት ነው። የቀረ ጥያቄ ካለ comment ስር አስቀምጡልኝ፣ አየዋለሁኝ ኢንሻአላህ ማለት ነው። ሁላችሁም በያላችሁበት አላህ ይጠብቃችሁ። ወላሂ ሚዲያ ላይ ባንባላ ባንያያዝ ጥሩ ነው። እርስ በርሳችን ብንደጋገፍ፣ ብንተዛዘን፣ አንዳችን ለአንዳችን ብንረዳዳ ሀገራችን ሰላም እንዲሆንልን ለሀገራችን ዱአ ማድረግ አንዘንጋ።
ሀገር ሰላም ሲሆን ነው እኛ ሰርተን ሀገራችን ተለውጠን ሀገራችን ለመግባትም ለሁሉም ነገር ቅድሚያ ሀገር ሰላም ሲሆን ነውና ሀገራችን ሰላም እንዲሆን ዱአ እናድርግ። በርቱ፣ በዱአ እንረሳሳ እላለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።